የዲጂታል መታወቂያ ስርዓት ቴክኖሎጂን ተደራሽ በማድረግና ማንነትን በማረጋገጥ ለዘመናዊ አስተዳደር አስፈላጊና ሁነኛ መንገድ እየሆነ መጥቷል። ይህ የዲጂታል ስርዓት በትክክል ጥቅም ላይ ሲውል ቀልጣፋ፣ ደህንነቱ የተጠበቀና የተሻሻለ የስራ ምህዳርን ይፈጥራል። ይህም ዜጎች ለሚያገኟቸው አገልግሎቶችና ለመንግስት የአሰራር ቅልጥፍና እጅግ አስፈላጊ ይሆናል። በዓለም ዙሪያ በርካታ ሀገራት የዲጂታል መታወቂያ ቴክኖሎጂን በመተግበር ላይ ይገኛሉ። በያዝነው ዓመት በዓለም አቀፍ ደረጃ 5 ቢሊዮን ሰዎች የዲጂታል መታወቂያዎች እንደሚኖራቸው ይገመታል። ለአብነት የአውሮፓዋን ኢስቶኒያ ብናነሳ ላለፉት 20 ዓመታት ይህን የዲጂታል መታወቂያ ስርዓት በመተግበር ግንባር ቀደም ሆና እናገኛታለን። አሁን ላይ ኢስቶኒያ 99% ዜጎቿ የዲጂታል መታወቂያ ተጠቃሚም ናቸው። eID ተብሎ በሚጠራው የኢስቶኒያ ዲጂታል መታወቂያ አማካኝነት የሀገሪቱ ዜጎች ከ600 በላይ የሆኑ አገልግሎቶችንም ያገኛሉ። ሀገራችን ኢትዮጵያም ዲጂታል መታወቂያን በመተግበር ላይ ትገኛለች። ኢትዮጵያ የጀመረችው ይህ የዲጂታል መታወቂያ ስርዓት ተደራሽ ሲሆን በተለያዩ ዘርፎች እድገት እንደምታስመዘግብ ይገለጻል።
የኛ digital ID ስሙ ፋይዳ ነው። Digital ID በጣም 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 ጠቃሚ ነገር ነው። ከዚህ ቀደም አንስቼላችኋለሁ። ከህዳሴ የሚያንስ አይደለም። ለምሳሌ digital ID ሙሉ ብንሰራ እንደ ሀገር automatically 7% የኢትዮጵያ GDP ይጨምራል። 7% ምንም ነገር ሳይለኩ በ digital ID ብቻ 7% GDP raise ያደርጋሉ። Because በጣም ብዙ informal market ወደ formal ስለሚያመጣ።
ፋይዳ የተሰኘው ይህ የዲጂታል መታወቂያ ስርዓት ለተጠቃሚዎቹ በርካታ ጥቅሞችን የሚሰጥ ከመሆኑ ባለፈ የተለያዩ የማጭበርበር ችግሮችን የሚቀርፍ እንደሚሆንም ይጠበቃል።
ፋይዳ ወይም digital ID የሌለው ሰው ማለት ታርጋ የሌለው መኪና ማለት ነው። ታርጋ የሌለው መኪና ለብዙ ጉዳይ የተጋለጠ ነው። Digital ID በሚቀጥሉት 3 ዓመታት 90 ሚሊዮን ለመግባት እየሰራን ነው። በጣም important ነገር ነው። አሁን ያለው የካርታ ማጭበርበር፣ የባንክ ማጭበርበር፣ የምናምን ማጭበርበር ሁሉ መልክ የሚይዘው digital ID ሲሰራ ነው። ይሄ የመተማመኛ ስርዓት ነው። Social capital build ያደርጋል። የሰዎች እንቅስቃሴ፣ የሰዎች ምናምን ያለ ጋሬጣ ያጠፋል። በብዙ ነገር ጠቃሚ ነው።
በተለያየ መልኩ የአንድ ሀገር ነዋሪዎች የመታወቂያ ካርዶችን የሚያወጡ ሲሆን ይህ የዲጂታል መታወቂያ ግን የህትመት ወጪንም የሚቀንስ በመሆኑ ሀገሪቱን ከተጨማሪ ወጪ እንደሚታደግም ነው የሚገለጸው።
ፓስፖርት ለብቻ፣ የባንክ book ለብቻ፣ student ID ለብቻ፣ TIN number ለብቻ፣ medical information ለብቻ፣ birth certificate ለብቻ። ይሄ ሁሉ printing ነው። ለ printing ደግሞ እኛ እንደምታውቁት በ hard currency ነው የምናደርገው። በአንድ digital ID ሰውየው ከተለየ ለሁሉ ነገር መጠቀም ይችላል። ለምሳሌ driving license እና መታወቂያ አንድ ነው። Just ሰውየው መለየት ብቻ ነው። ይሄን ሰብሰብ ማድረግ በብዙ መልኩ ይጠቅመናል።
የዲጂታል መታወቂያ በርካታ ቁልፍ መረጃዎችን የሚይዝ ሲሆን የተጠቃሚውን የኢሜል አድራሻ፣ የጣት አሻራዎች፣ የፊት ቅኝትን ጨምሮ የባዮሜትሪክ መረጃዎችንም አጠቃሎ ይይዛል።